ሚኪዬ፣ ቤት ለእንግዳ ሰዓት ላይ ደርሰናል። እንግዲህ ዛሬ የበዓል እንግዳችን የንጉሳዊ ቤተሰብ ናቸው። ልዕልት ሀና ማርያም ደረጀ ይባላሉ። የግርማዊ ቀዳማዊ ኃይለ ሥላሴ ሶስተኛ ትውልድ ናቸው። ቤተ መንግስት ውስጥ ካደጉ የመጨረሻዎቹ የልዑላን ልጆች መካከል አንዷ ናቸው ልዕልት ሀና ማርያም።
እንጂ።
የእውነት።
አብረው ልጅ ሆነው በደንብ ያውቋቸዋል።
አዎ፣ በደንብ ነው የሚያውቋቸው። ዛሬ በጣም ብዙ ታሪክ ነው የምንሰማው።
በጣም የምመኘው የነበረው ነገር የልዑላን ቤተሰብ ለማግኘት እድሉ አልነበረኝም እና አሁን ካገኘናቸው አይቀር እንዴት አይነት ሰው ነበሩ? አሁን እንደ ቅድመ አያት አብረው ልጅ ሆኖ እንዴት አይነት ይሁኑ ምናምን።
ስለዚህ
ልዕልት ሀና ማርያም።
ልዕልት ሀና ማርያም ማለት የልዕልት ሶፊያ ደስታ ልጅ ናቸው። ልዕልት ሶፊያ ደስታ ማለት ደግሞ የልዕልት ተናኘ ወርቅ ኃይለ ሥላሴ ናቸው ማለት ነው።
ኖር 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 ኖር፣ እንኳን ደህና መጡ ልዕልት፣ እንደምን አሉ? ሰላም ነው? እግዚአብሔር ይመስገን። እንኳን አደረሶ። እባክዎ ይቀመጡ። በጣም ደስ ብሎናል ስለመጡ።
እኔም በጣም ደስ ብሎኛል።
ቤተሰቡ የግርማዊ ቀዳማዊ ኃይለሥላሴ ሶስተኛ ትውልድ እንደሆኑ ነገረችኝ። ግን በአባትም በእናትም በኩል ደግሞ ብዙ ጀግና፣ ብዙ አርበኛ አለ።
በጣም በጣም።
እስቲ ከሱን ጀምር፣ እሱን አስተዋውቁንና።
እሺ። በአባቴ በኩል የአባቴ ስም ደረጀ ይባላል። የእሱ አባት ኃይለማርያም ማሞ ይባላሉ።
አርበኛው ማለት ነው።
አርበኛው ማለት ነው። አዎ፣ የደብረ ብርሃን።
ኃይለማርያም ማሞ።
የጦሩ ገበሬ።
ፈረሱን እንደ ሰው አስታጠቀው ሱሪ።
መተኮሱንማ ማንም ይተኩሳል፣ ኃይለማርያም ማሞ አንጀት ይበጥሳል ይባላል።
ትልቅ ጀግና ናቸው። አዎ፣ በጣም የሚገርም ነው።
በጣም። በእናቴ በኩል ደግሞ ራስ ደስታ ዳምጠው ናቸው። ሌላ ጀግና፣ ሌላ አርበኛ እና ደግሞ የራስ ደስታ ዳምጠው አባት ዳምጠው ቀጠና፣ እሳቸው በአድዋ ጊዜ ነው የሞቱት። ስለዚህ በየትውልዱ እየተሸጋገረ በሙሉ አርበኞች ናቸው።
ልዕልት እናትዎት ራሱ ልዕልት ሶፊያ፣ ከዛ ደግሞ አያቶ ደግሞ ልዕልት ተናኘ ወርቅ ኃይለ ሥላሴ አይደለም?
ትክክል።
በዚህም በእናትም በአባትም በሁለቱም ወገን በጣም ትልቅ ለሀገር ትልቅ ስራ የሰሩ ትልቅ ባለውለታዎች ናቸውና ዛሬ እንግዲህ ብዙ ኪም ብዙ ጥያቄ ያለኛልና ቆንጆ ቆይታ እናደርጋለን ብለን እናስባለን።
በጣም ደስ ይላል።
በጣም። እኔ እንደው ቆይ እንደው አሁን ዛሬ መቼም የበዓል ማግስት አይደለ የምናወራው? ልጅ እያሉ እንደው አበባየሁ ጨፍረዋል?
አበባየሁ አልጨፈርኩም፣ ግን ወንድሞቼ cousin ኦቼ ያው በቡሄ ጊዜ ሆያ ሆዬ ሲሉ አብረን ተከትለን ገንዘብ ተቀብለናል።
እንጂ ሴቶቹ ሰብሰብ ብላችሁ አላላችሁም?
አላደረግንም። አዎ፣ እንጃ ለምን እንደሆነ አላውቅም፣ ግን አዎ።
ቤተ መንግስት ውስጥ ካደጉ የመጨረሻው የልዑላን ልጆች መካከል ልዕልት ሀና ማርያም አንዷ ናቸው እና በ9 ዓመቶ ነበር ወደ ቤተ መንግስት የገቡት ልዕልት። እንደው በቤተ መንግስት ውስጥ ልጅነት ምን ይመስል ነበረ የሚለው ቢያስታውሱ።
ደስ ይል ነበር። አዎ፣ በጣም ደስ ይል ነበር። ያ ሁሉ ሰው የልጅነቱን ጊዜ እንደ ወርቃማ ጊዜ ነው የሚያስበው ብዬ አስባለሁ። እንደዚሁም የእኛም ጊዜ በጣም በቃ ደስ የሚል የቤተሰብ ጊዜ ነበረ። እንጫወታለን፣ ኳስ እንጫወታለን ወይ ደግሞ በቃ እንደ ህጻናት እንደ ማንኛውም family ደስ የሚል ጊዜ ነው የልጅነት ጊዜ። እኔ እንደዛ ነው የማስታውሰው።
ለምንድን ነው 9 ዓመት ድረስ? ከዛ ለምንድን ነው 9 ዓመት?
አዎ፣ ጥሩ ጥያቄ ነው ሚኪ። በ9 ዓመቴ እናቴ ትንሽ ታመመችና ወደ ውጭ ሀገር ተላከች ለሕክምና እና ትንሽ ዘገየ እና እኔ ከአክስቶቼ ልጆች ጋር ነበረ የቆየሁት። አደራ ብላት ነው እናቴ እህቷን። ግን እሳቸው ደግሞ ይሄን ሲሰሙ ጃንሆይ ጌቶቹ እንዴ የደረጀ ልጅ እኮ ናት፣ ባለውለታችን ነው ብለው ወደ ቤተ መንግስት አስገቡኝ። እንደዛ ነው እንግዲህ።
አባቶ በ53 ግርግር ጊዜ
በመፈንቅለ መንግስቱ ጊዜ ነው የተሰዋው እና ያው ሀገሩና ንጉሱን ሲያገለግል ነው እና በጣም ይወዱት ነበር። ባለውለታቸውም ነበር።
ሲጠሯቸው ጌቶቹ
አይ እኛ ነን። አይ እሱማ ግርማዊነቱ ነው የሚላቸው።
አይ
እኛ ልጅ actually ልጆቹ grandpa ነው የምንላቸው። የልጅ ልጆችና ልጆች grandpa፣ ግን ለውጭ ሰው ያው እንደ አክብሮት እንዲሆን ጌቶቹ ወይ ግርማዊነታቸው ነው የምንላቸው።
ግርማዊነታቸው ነው የምትሏቸው።
ልዕልት፣ እንደው በተለይ ልጅነትዎን ከግርማዊ ቀዳማዊ ኃይለ ሥላሴ ጋር ቤተ መንግስት ውስጥ የነበረው ነገር፣ ግንኙነታቸው፣ እንደው ከሳቸውስ እንደው ምንድን ነው የወሰዱት ነገር የሚለውን ቢነግሩን።
ስለ እሳቸው ሳወራ እኔ ያመኛል፣ ማለት አዝናለሁ። በጣም ይወዱኝ ነበር። ይሄ ነው ችግሩ አለ አደለ? በጣም ስለሚያቀርቡኝ ደግሞ I think አገሬ ስለመጣሁ ይመስለኛል emotional ሆንኩኝ። እዚህ ስትመጣ ልዩ ስሜት አለው። የተወለድክበት ሀገር ነው፣ ያደግኩበት ሀገር ነው። እሳቸው ያደረጉት ነገር በሙሉ እኮ በዙሪያ ይታያል አይደል? ሰውም ያውቃቸዋል። ስለዚህ እንትን more ስሜታዊ ያደርግሃል ሀገርህ መምጣት።
እኔ ጃንሆይን ሳቃቸው ቲቪ ላይም ያየሁት በጣም ቁጥብ፣ ጮክ ብሎ ሲስቁም አይቼ አላውቅም። ጮክ ብሎ ሲናገሩም አይቼ አላውቅም። እና አንዳንድ የታሪክ መጽሐፎችንም ሳነብ ከልጅነታቸው ጀምሮ ለዚሁ የተዘጋጁ ሰው ስለነበሩ ቁጥብ ነበሩ ይላሉ። አሁን እና ምን አይነት ሰው ነበሩ አባባ ጃንሆይ?
እውነት ነው። ልዩ ሰው ነበሩ። በጣም ልዩ መሪ፣ ልዩ አዋቂ፣ አስተዋይ፣ ለሀገራቸው 50 ዓመት በላይ ያገለገሉ እና የቱ ጋር የት ብዬ ልጀምር? ከየቱ ጋር እንጀምር? ለእኔ ማለት በጣም የማደንቃቸው የአፍሪካ አንድነት ድርጅትን ወደ አዲስ አበባ፣ ወደ ኢትዮጵያ ማምጣታቸው፣ የመጀመሪያው የተባበሩት መንግስታት መስሪያ ቤት በአፍሪካ ውስጥ እኛ ሀገር ነው የተቆረቆረው። ስለዚህ ይሄ ጥያቄ እንዴት ብዬ ልመልሰው ብዬ ሳስብ አንድ አንድ ነገር እንኳን ብንወስድ ብዙ ስላለ ጊዜም ላይኖረን ይችላል። የዚህ የአፍሪካ ህብረት መመስረት ወይ የአፍሪካ አንድነት ድርጅት መመስረት ይኸው እስከ ዛሬ ድረስ ትልቅ አስተዋጽኦ ያቀርባል ብዬ ነው ያሰብኩት። አይደለ? ብዙ ማለት ብዙ ተሞክሯል። ብዙ የተለያዩ ሀገሮች ሊቢያ፣ ግብጽ ከዚህ ከመዲናዋ ለማውጣት ብዙ እኮ ጥረት ተደርጓል እና ለእኛ ትልቅ ኩራት ነው ብዬ ነው የማስበው።
መቼ ነው መጨረሻ የተገናኛችሁት?
በ1966።
66።
Yeah፣ እና የስንብት ጊዜ እንደሆነ አልገባኝም። እኔ ለእረፍት ለ2 ሳምንት ወደ ስዊስ ሀገር ትሄጃለሽ ተብዬ ነው፣ አሳምናኝ ነው እናቴ። እኔ መሄድ አልፈለግኩም፣ ግን ያው ልጅ ስለሆንኩኝ vacation ሲባል ትታለላለህ አይደል? እና ለእሳቸው ነገርኳቸው። እናቴ እኮ ወደ ውጭ ሀገር ሂጂ ብላኛለች ስል ዝም ነው ያሉት። ቅድም እንዳልከው ባህሪያቸው ብዙ እንትን በጣም ረጋ ያሉ ስለሆኑ ከእናቴም ጋር መጣላት ስላልፈለጉ ዝም አሉ። በቃ ይሁን፣ ማለፊያ ይሁን አሉ እና ሄድኩኝ። ከዛ አልተመለስኩም። ከዛ በኋላ ለ25 ዓመት።
ለመጀመሪያ ጊዜ ወደ ኢትዮጵያ ሲመለሱ ልዕልት ምንድን ነው የተሰማዎት ነገር?
ደስታ፣ በጣም ደስ አለኝ። ከልጄ ጋር ነበረ የመጣ ነው። የባለቤቴ አማቾቼ ቤት ነበር ያረፍነው። እንግዲህ ከቤተ መንግስት ወደ ሌላ ቤት ለውጥ እንደነበረ ተሰማኝ። ግን ከሩቁ አየሁት ቤተ መንግስቱን፣ እዛ ነበር ምኖረው አልኩኝ እና ደስታ ነው የተሰማኝ። ልጄም በጣም ነው ደስ ያለው። እንዲያውም ያ ጊዜ በጣም the best holiday፣ እኔ በህይወቴ እንደዚህ ደስ ብሎኝ አያውቅም ብሎ ነው የነገረኝ።
እንደው አሁን ስለ ልጁም ሲያወሩልኝ ልጁ ይሄ royal family ውስጥ መሆኑን ይገባዋል ወይ? ምክንያቱም እዛ ነው ተወልዶ ያደገው። እናንተ እንኳ ቤተ መንግስትንም ታውቁታላችሁ፣ ኖራችኋልም። እና ለእናንተስ ይከብድ ነበር ወይ? አሁን ለመቀላቀልም አሁን ከዚህ ወጥታችሁ እዛ normal ኑሮ ለመኖር ለልጆስ ማነው ስሙ? ልጁ?
ደስታ።
ደስታ። ለደስታስ royal family ውስጥ ነኝ ማለቱ ምንድን ነበር የሚሰጠው ስሜት?
መቼስ አያቴ አንድ ነገር ትል ነበረ፣ ኢትዮጵያዊነትህ አይፋቅም አይደል? የትም ብትሰደድ፣ የትም ብትሄድ። ስለዚህ እንደዛ ነው ያሳደጉን እኛን። እኔም ደግሞ እንደዛ ነው ልጄን ያሳደግኩት። መጀመሪያ ላይ ግርማዊነታቸው ከስልጣን ሲወርዱ የነበረው ስሜት በጣም አስከፊ ነበር። ስለሳቸው የሚወራውም ነገር በጣም ያሳዝን ነበር። ውሸት፣ ብዙ ውሸት ተነግሯል ስለሳቸው እና ያንን ተሸክመን ነው። እኔ ያኔ ልጅ ነበርኩኝ፣ ያኔ አላገባውም አልወለድኩም።
እና ያንን ይዤ ነው የሄድኩት። ማለት እዛም ውጭ የምሰማው እዚህም ይወራል፣ ውጭም ይወራል። ያ ዘመን አልፏል አሁን አይደለ? እና የእኛ ልጆች በቅርብ ነው የተወለዱት። ያ ነገር አያውቁትም። ስለዚህ ቢያውቁትም I think ማንነታቸውን መርሳት የለባቸውም ብዬ ነው የማስበው።
ልዕልት እንግዲህ ከረዥም ዓመት በኋላ ወደ ሀገሩ ተመልሰው ደግሞ እዚህ እየሰሩ ነው ያሉትና እንግዲህ ግርማዊ ቀዳማዊ ኃይለ ሥላሴ ለሀገር የሰሩትን ትልቅ አስተዋጽኦች በብዙ ዘርፎች እናውቃለን እና እንግዲህ ትውልድ ትውልድ ሲመጣ ደግሞ ታሪክ ለዘንድሮም ተሻግሮ የተሻለ ስራ በልጅ በልጅ ልጆቻቸው መንገድ ሲገለጥ ደግሞ በጣም ትልቅ ነገር ይመስለናል እና ስለመጡም እዚህ ደግሞ የተለያየ ስራ ስለሚሰሩም በጣም ደስ ይለናል። እነሱን ስራዎች ምን እየሰሩ ነው የሚለውን እናወራለን እና አጠገቦ ስላለው መጽሐፍ ብናወራ ደስ ይለኛል። It Was Only Yesterday 8 ዓመታትን የፈጀ መጽሐፍ ጽፈዋል ልዕልት። ምንድን ነው ሀሳቡ ውስጡ ያለው? ፎቶ ራሱ ሲያምር።
በጣም አዎ። እንግዲህ በ6፣ በ4 ወይ በ5 ዓመቴ ነው፣ እሳቸው እቅፍ ላይ ቁጭ ብዬ ነው። አመት በዓል ነው ወይ ፋሲካ ወይ ገና ትዝ አይለኝም፣ ግን የሀገር ልብስ ለብሰዋል፣ እኔም ለብሻለሁ እና በጣም ደስ የሚል ማስታወሻ ነው። ለዚህ ነው cover ኡ ላይ ያደረግኩት ማለት ነው።
ትልቅ ነገር ነው።
ምንድን ነው የያዘው ውስጥ መጽሐፉ?
ብዙ ነገር ይዟል። ማለቴ እንዴት ነው generally ስናየው የግል ህይወቴን ታሪክ፣ በልጅነቴ ከእሳቸው ጋር የነበረኝን ግንኙነትና አስተዳደግ እና ደግሞ በጣም ደስ የሚለው ምንድን ነው ከታሪክ ጋር መያያዙ፣ ማለት fiction አይደለም፣ ውሸት አይደለም ወይ ልቦለድም አይደለም። ሊሆን ይችላል of course፣ ያንን እንትን ማለት አይደለም፣ ግን ብዙ ሰው ማወቅ ቢፈልገውን ነገር ነው እኔ እዚህ ላይ የመዘገብኩት ስለ እሳቸው። በተለይ አሁን ሚኪ ቅድም እንዳልከው በጣም interest አለ በዓለም ዙሪያ፣ በኢትዮጵያ ብቻ ሳይሆን በአፍሪካና በካሪቢያን፣ በአሜሪካን፣ በ Europe በጣም ብዙ ጉብኝት፣ ብዙ ጉዞ ስላደረጉ በውጭ ጉዳይ እንኳን ብናየው ምን ያህል ትልቅ አስተዋጽኦ እንዳደረጉና እኔ ደግሞ ያንን እድል አግኝቼ ያንን ክብር አግኝቼ እሳቸው ጋር ማደጌ በመጽሐፍ መቀመጥ አለበት ብዬ ስለወሰንኩኝ ነው። እና ብዙ ነገር ያስታክካል። ይሄ እሳቸው ጋር የነበረኝ ግንኙነት ብቻ ሳይሆን ስለ ቤተ መንግስቱ ፕሮቶኮል፣ ስለ ቅደም ተከተሉ፣ ስላለው ሁኔታ፣ ቤት ውስጥ እንዴት እንደነበርን፣ ግብዣ ሲኖር ትላልቅ የ heads of state ንጉሳዊ ቤተሰቦች የውጭ ሲመጡ የወዳጅ ሀገሮች እንዴት እንደሚስተናገዱ በደንብ ይዘግባል። ያ ወቅታዊ ደግሞ ነው ለወጣቶች በዛን ጊዜ ላልተወለዱ እንግዲህ የዛሬ 50 ዓመት የሆነ ነገር ነው። ምን ነበረ ኢትዮጵያ ምን ትመስል ነበረ የሚለውን ጥያቄ በደንብ መልስ ማግኘት ይችላል እዚህ ላይ።
በጣም
ትልቅ ነገር ነው። ታሪክም በዚህ መንገድ ተሰንዶ መቀመጡ ደግሞ በጣም ትልቅ ነገር ይመስለኛል።
እኔ ለራሴ ነበር እኮ መጀመሪያ የጻፍኩት፣ ለራሴ ለልጄ። ግን ወዳጆች አዩና ለምን ለሌላ ሰው አትጽፊም፣ ብዙ ሰው ማወቅ ስለሚፈልግ ስለተባለ ወደ መጽሐፍ ተቀየረ እንጂ አንድ አረፍተ ነገር ነበረች ሲጀመር። አጭር ጽሁፍ ነበረች። ከዛ በኋላ ነው ወደ መጽሐፍ አዎ አደገ።
ወደዚህ ያደገው።
ፎቶ ተጨመረ።
አይ ሳስበው በቃ እንደው አንዴ መጽሐፍ ሲጀምሩ በቃ ትዝታው ሁሉ እየፈሰሰ እየፈሰሰ
በጣም በጣም በጣም።
ደግሞ ይሄ እኮ የ first hand information እንደሚባለው አይደል?
ልክ ነው።
የመጀመሪያ ሰው እንደ በታሪክ አየው አየው ነገርም አይደለም እና ወደ አማርኛ አይመለስም እንዴ ደግሞ?
አዎ እንግዲህ ወደ አማርኛ፣ ወደ ትግርኛና ወደ ኦሮምኛ እንዲተረጎም ይኸው ሰዎች እያነጋገርኩ ነው።
ኧረ አይ በጣም ጥሩ።
ልዕልት ቀደም ብለው ሲያነሱ ስለ ግርማዊ ቀዳማዊ ኃይለ ሥላሴ ጉዞዎች እያነሱ ነበርና በጣም ታዋቂው ጉዞ የነበረው እንደው ባልሳሳት ጃማይካ የነበረው ጉዞ ነበርና የእርስዎም እናት አብረው ነበረ የተጓዙትና ከግርማዊ ቀዳማዊ ኃይለ ሥላሴ ጋር በደንብ ይሰሩ ነበረ ከጎን ለጎን ከሚሰሯቸው ከሰብአዊ ስራዎችን በተጨማሪና ያንን ታሪክ እንዴት ነው የሚያስታውሱት እርስዎ?
እንግዲህ እኔ I think ትንሽ ልጅ ነበርኩኝ፣ 3 ወይ 4 ዓመቴ ነበር። ግን እንደ ቤተሰብ ኃላፊነት ነው። እያንዳንዱ ቤተሰብ የተለያየ ሀገር ተከትሎ ይሄዳል እና እሷ የእድል ፈንታ ጃሜካ ነበረ። ጃሜካና ብዙ ሀገርም ሄዳለች። ታይላንድ።
በየተራ ነገር ነው የሚኬደው?
በየተራ ነው የሚኬደው ወይ ደግሞ እንደ ግንኙነትህ ከውጭ ከወዳጅ ሀገር ጋር ልዩ ግንኙነት ካለ፣ ለምሳሌ አብረህ ከተማርክ ወይ ደግሞ በተለያየ ምክንያት በአገልግሎት በበጎ አድራጎት ላይ ከተገናኘ ትመደባለህ እዛ ሀገር እንድትሄድ ማለት ነው። እና እሷ ታይላንድ ሄዳለች፣ ማሌዥያ፣ ትሪኒዳድ ቶቤጎ፣ ግሪክ፣ ብዙ አንድ 10 12 ዓመት 10 ሀገሮች ሄዳለች። እና ጀሜካ እንዴት እንደደረሳት አላውቅም፣ ግን ተከትላ ሄዳ ነበር። እሷ እንደነገረችኝ ነው፣ እኔ ልጅ ስለነበርኩኝ አላስታውስም። ግን በጣም ትልቅ አቀባበል ነው ያደረጉላቸው ለሁሉም። እንዲያውም ከአይሮፕላኑ መውረድ አልቻሉም።
አልቻሉም።
አዎ፣ አልቻሉም። እና ሰው በጣም ነበረ ኤርፖርቱ በጣም አይታችሁ ከሆነ
በጣም በቅርብ አንዱም አንድ documentary አይቼ እንዲህ ኃይለኛ ረብሻ ነበረው እኮ።
በጣም።
በጣም የሚገርም ነበር።
እሳቸው ወጥተው እስከሚያረጋጓቸው ድረስ እኮ ረብሻ ነበር።
አይደል?
አዎ።
በጣም ነው የሚገርመው። ልዕልት፣ ቀደም ብለው ሚኪዬ የአፍሪካ አንድነት ድርጅትን እያነሱ ነበር እና ቀዳማዊ ኃይለሥላሴ እንግዲህ አንዱ እንኳን የሚጠቀሱበት መንገድ የአፍሪካ አንድነት ድርጅት ምስረታን ነው እና ድርጅቱ ሲመሰረት እንግዲህ የድርጅቱን ምስረታ ለማጉላትም የኢትዮጵያ ቴሌቪዥን አሁን ይህን ፕሮግራም የሚተላለፍበትም ያኔ ነበረ የታቀደውና በ1957 ግን ያው ስርጭቱን ጀመረ እና 32 የሚሆኑ የአፍሪካ ሀገራት አንድ ላይ ሆነው ነው የአሁን የአፍሪካ ህብረት፣ ያኔውን የአፍሪካ አንድነት ድርጅት የተመሰረተውና የግርማዊ ቀዳማዊ ኃይለ ሥላሴ legacy ያኔ የተጀመረው የአፍሪካን ጉዳይ አንድ የማድረግ፣ ስለ አፍሪካ መስራት፣ ስለ አፍሪካ መታገል ጉዳይ እርስዎም ያንን legacy እያስቀጠሉ እንደሆነ፣ ህብረቱ ላይ የተለያዩ ስራዎችን እየሰሩ እንደሆነ ሰምተናል እና ምንድን ነው እየሰሩ ያሉት? በአፍሪካ ዙሪያ ላይ ምንድን ነው የሚሰሩት ልዕልት?
መጀመሪያ አመሰግናለሁ እንደዛ ብለሽ ስላስተዋወቅሽው ጉዳዩን። እኔ እንግዲህ ኢትዮጵያ ስመጣ ነው ይበልጥ ስለ አፍሪካ እንትን ማወቅ የፈለግኩት። ያሳፍራል አይደል? እንደዛ ማለት ግን ሀቅ ነው። በጣም በቃ የእሳቸው አስተዋጽኦ አፍሪካ ህብረት ላይ ያደረጉት በጣም ጎላ ብሎ ታየኝ። እዚህ ስመጣ ያው ውጭ ስትሆን እኮ ሌላ ሌላ ዜና ነው የምትሰማው፣ ወይ የውጭ ሀገር እንትን ነው የሚቀድመው። ሀገርህ ግን ስትሆን ቅርበት ይሰጥሃል። እና እንደ አጋጣሚ የአፍሪካ አዳራሽ እንደሚታደስ ሰማሁ። አፍሪካ አዳራሽን ዲዛይን ያደረገው ጣሊያናዊ አርቱሮ ሜዘደሚ ይባላል። ምናልባት አንቺም I think ሰምተሽ ይሆናል ስለሱ፣ ከዚህ በፊት አንድ የሆነ ነገር ዘግበሻል ባልሳሳት አይደል? እና የእሱ የልጅ ልጅ ጓደኛዬ ነው እና ጸሐፊ እንደሆንኩ ሰማ፣ ወሬ ሰማ። አንድ እኔንም እሱን የሚያውቅ ጓደኛችን አለ፣ ራሴላስ የሚባል ፊልም ሰሪ ነው፣ ኢትዮጵያዊ ፊልም ሰሪ documentarist። እና ስለ አፍሪካ ህብረት እና ስለ አፍሪካ አዳራሽ መጽሐፍ ሊታተም ነው ተባለ እና አንቺ እዛ ላይ እንድትሳተፊ እንፈልጋለን አሉኝ እና ጥሪ ያቀረቡልኝ እና መጽሐፌንም ስላዩ ይመስለኛል ደራሲነቴ መሆኔ ተረጋገጠ አይደል? እና እኔ የመረጥኩት አርዕስት ምንድን ነው? በአፍሪካ አዳራሽ ውስጥ ለ10 ዓመት የቀዳማዊ ሥላሴ ልዩ ሽልማት ድርጅት ይካሄድ ነበር። አዎ። እና ብዙ ሰዎች ተሸልመዋል በነገራችን ላይ።
ስዕል
ይሄም ደግሞ የገብረ ክርስቶስ ደስታ ነው። ከአርቲስቶች ሜትር አፈወርቅ ተክሌ፣ እስክንድር ቦጋሲያን፣ ገብረ ክርስቶስ ደስታ፣ እንግዲህ በተለያዩ ዘርፎች ነበር።
ተሸልመዋል። አፈወርቅ
በነገራችን ላይ አርቲስቶች ብቻ አይደለም የተሸለሙት። በግብርና የተሸለሙ አሉ፣ በጤና፣ በልማት፣ በበጎ አድራጎት እንዲሁም ደግሞ የእቴጌ መነን ልዩ ሽልማት የሚባል ነበር። በ4 ዓመት አንዴ ብቻ ነው የሚሰጠው። Nobel Prize እንደ አንድ ተሸላሚ በዚህ በቀዳማዊ ሥላሴ ድርጅት ተሸልሟል።
ልዩ ተሸላሚዎች እኛ ሸልመናል እኮ።
እኛ ነን የሸለምነው።
Exactly, that's what ደስ የሚለው ነገር። እና ሁለት ትላልቅ የውጭ ሀገር ተቋማት ናቸው የተሸለሙት። አንደኛው Nobel Prize ነው። አንደኛው ደግሞ የቫቲካን፣ ጣሊያን ሀገር የሚገኘው የቫቲካን ተቋም እና ያን ያህል ነበር ልልህ ፈልጌ ነው።
በጣም ትልቅ
አይ፣ ቀላል አልነበረም።
ቀላል አልነበረም።
በጣም የሚገርም ነው።
አልነበረም።
እሱን ታሪክ የሚዘክር ነው እንግዲህ የመጽሐፉ ላይ የጻፉት ማለት ነው።
ትክክል። እና በጣም ሰፊ ነው፣ አሳይቼሻለሁ መጽሐፉን። በጣም ሰፊ ነው። ታሪኩን እንዴት እንደተሰራ፣ ምን ያህል ጊዜ እንደፈጀ፣ እዛ ደግሞ እንትን Europe ምንድን ነው Economic Commission for Africa መጀመሪያ ተመሰረተ። ከዛ በኋላ ነው ይሄ የአፍሪካ አንድነት እኮ የመጣው አስተውላችሁ ከሆነ ከኮሚሽኑ በኋላ ነው የመጣው፣ በፊት አይደለም። እና ከዛ እሳቸው ደግሞ የአፍሪካ አንድነትን ድርጅት ሲመሰረቱ ነው ይሄንን ሽልማት ድርጅት አንድ ላይ አንድ ላይ ልክ እንደ ኢቲቪ እንደተደረገው ምን ያህል አርቆ እንደሚያስቡ ያሳያል አይደለም?
አንድ ላይ ነው የተመሰረተው።
ኢቲቪንም አፍሪካ አዳራሽንም ድርጅቱንም አንድ ላይ።
አንድ ላይ ነው። የሚደንቅ ነው።
ከረዥም ጊዜ በኋላ 10ኛ ዓመት ሲከበርም በጣም የተለየና ቆንጆ ንግግር አድርገው ነበረ ፕሬዚዳንቱ።
በጣም።
እርሳቸውን ደግሞ የማግኘት እድሉም ነበረው አይደለም? እንዴት ነበረ? ምን አወራችሁ?
አንደኛ በጣም ለእኔ ትልቅ ክብር ነው። ምክንያቱም የናይጄሪያ ቀድሞ ፕሬዚዳንት ጀነራል ያኩቡ ጋዋን ይባላሉ። አንደኛ በህይወት አሉ። የሚገርማችሁ ነገር በዛን ጊዜ የነበረ መሪ የለም አይደል? ባለሳሳት በአፍሪካ መሪዎች ደረጃ እሳቸው ብቻ ናቸው አንደኛ እና the only leader፣ እንደዚህ statesman ይባላል አይደል? ሽማግሌ፣ ሽማግሌ አይደለም ትክክለኛው ቃል፣ elder፣ አዎ፣ elder statesman አፍሪካ እሳቸው ብቻ ናቸው አንደኛ። ሁለተኛ ከአባቴ ጋር አብረው የተመረቁት እንግሊዝ ሀገር military academy፣ ሳንድኸርስት የሚባል military academy አብረው ስለተማሩ ልዩ እንትን ፈጠረ ለእኔ። አንደኛ ከቀዳማዊ ሥላሴ ጋር ያላቸው ግንኙነት፣ ሁለተኛ አፍሪካ ላይ ያደረጉት አስተዋጽኦ፣ ሶስተኛ ደግሞ በግል አባቴን ስለሚያውቁት። እና እኔ እንግሊዝ ሀገር ሆኜ እናቴን ሳስታምም ነው እሳቸው በህይወት መኖራቸውንም የሰማሁት። አላቅም ወይም ሞተዋል ብዬ ነበረ የማስበው አይደል? ያው እድሜያቸው ትልቅ ስለሆነ እና no እንግሊዝ ሀገር ነው የሚኖሩት ተባለ። እና እንደምንም ብዬ ቁጥራቸውን አገኘሁና ደወልኩላቸው። Actually interesting ነው። መጀመሪያ ልጃቸው ጋር ነው የደወልኩት። ወዲያው ማግኘት አትችልም አይደለ?
አዎ።
አዎ። የቀድሞ ፕሬዚዳንት ከሆንክ እኮ በጣም እንትን አለ፣ ፕሮቶኮልም አለ፣ ጸጥታውም አለ። ስለዚህ እንደ screening መጀመሪያ የእሷ ስልክ ነው የሰጡኝ። እሷ አነጋገረችኝ። ማነሽ ምንድን ነው ተባልኩኝ፣ አስረዳሁኝ፣ ፎቶ ላኩኝ። ማንነቴን ሲያውቁ ነው የተፈቀደልኝ ወደ እሳቸው ማለት ነው። እና በስልክ ነው ያገኘኋቸው። ረዥም ሰዓት ነው ያወራነው። እና ደግሞ ላኩላቸው። የ10ኛው ዓመት ሲከበር እሳቸው ሊቀመንበሩ ነበሩ። ታውቁ እንደሆነ በየጊዜው ይቀየራል። አዎ፣ chair፣ አዎ። እና በዛን ወቅት የ10ኛው ዓመት እንግዲህ በ66 መሆኑ ነው በእኛ አቆጣጠር። እሳቸው ሊቀመንበር ስለነበሩ ልዩ ንግግር የሚያደርጉት በዛ ምክንያት ነው። እና በጣም እንዴት ደስ እንዳለኝ ልነግራቸው አልችልም።
እሳቸው ስለሳላቸው
በጣም በጣም አላመኑም። በጭራሽ ማመን ያቃታቸው። ባለቤታቸውንም አገኘው። በህይወት መኖራቸውን በጣም ደስ ይላል።
ልዕልት በነገራችን ላይ ጋዜጠኝነት፣ የ public relation ና communication፣ advertising ም ህግም በጣም ብዙ ነገር ነው የተማሩት ልዕልት። እና የብሪክስና የ airlines ጉዳዮች ላይም የተለያዩ article ኦችን በመጻፍ፣ የህዳሴ ግድብን ጉዳይ even article ኦችን በመጻፍ፣ ሀሳቦችን በማምጣት፣ በመደገፍ በጣም ብዙ ስራዎችን ነው የሰሩትና እንደው ልዕልት የተወሰኑትን ጠራሁና ምን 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 እንደው እንደተማሩ ቢነግሩን፣ አሁን ላይ ደግሞ ምን ምን እየሰሩ እንደሆነ ቢነግሩን ደስ ይለናል።
አዎ፣ አንደኛ እንደጠቀሽው እኔ በጣም እኮራለሁ አገሬ መጥቼ ስለ አጎዋን፣ actually Ethiopian Airlines እና አጎዋን አንድ ላይ አጣምሬ ነው የመጀመሪያው article የጻፍኩት። Maybe ትንሽ ስለሱ ባወራችሁ፣ ያኔ አጎዋ የዛሬ 4-5 ዓመት እንግዲህ ኢትዮጵያ ከአጎዋ ወጣች፣ እንዳትወጣ ብዙ ጥረት አድርጌያለሁ፣ አድርገናል። እንደ team አንድ የዋሽንግተን የሚገኝ think tank እንደ volunteer በበጎ አድራጎት አገለግላለሁ እና እዛ ያለው ነው እንትን ያለኝ inspired የሆንኩት። ምክንያቱም ስለ ግድቡ ነበር የምንጽፈው፣ በአብዛኛው ግድቡ ላይ ነበር advocacy ያችን። ከዛ ደግሞ እንደገና አዲስ አጋጣሚ በብሪክስ ጉዳይ ላይ፣ በነገራችን ላይ እኔ ስጽፍ አዳዲስ ነገር መጻፍ ነው የምወደው። ምክንያቱም ይሰለቻል አይደል the same thing ከመናገር ወይም ከመጻፍ። ብሪክስ ያኔ ማንም ሰው ብሪክስ ምን እንደሆነም አያውቁም ነበር እኔ የጻፍኩት ወቅትና ኢትዮጵያ ብሪክስ ውስጥ መግባት ትችላለች ወይ የሚል አርዕስት ነበረ እና አሁን ገብተናል። ስለዚህ አስተምሮ educational የሆኑ ነገሮች ላይ ነው የምሳተፈው። ያው ደግሞ አፍሪካ አዳራሽ ሲመረቅ መጽሐፍ እንደታተመ ነግሬሻለሁ አደለ? Article ኡን። So እነዚህ ነገሮች ላይ ነው መሳተፈው በአብዛኛው ማለት ነው።
አሁን ላይ የሚሰሩት ነገር አለ ከ UN ጋር በተያያዘ?
አዎ፣ ከ UN ጋር actually የመደበኛው ስራዬን ትንሽ ብነግራችሁ የ public relations እና የ marketing አማካሪም ነኝ። በዛ ላይ ደግሞ ለ13 ዓመት እንደ professor of communication አገልግያለሁ አሜሪካን ሀገር ማለት ነው። እዚህ ከመጣሁ በአብዛኛው እዚህ እንትኑ ላይ ነው፣ public relations ላይ ነው ያተኮርኩትና እዚህ UN ኢትዮጵያ፣ I don't know ምን ያህል ታውቁ እንደሆነ፣ እስኪ በተራዬ ልጠይቃችሁ፣ ስንት የ UN ድርጅት አለ አዲስ አበባ ውስጥ?
ምን ይልልሃል?
አይ ቁጥሩን።
UN Women ጨምሮ UNDP።
ስንት ያሉ ይመስልሃል? 28።
28።
Yeah፣ እኔ ይህንን ስራ ሳገኝ ነው ያወቅኩት። አላቅም ነበር ምን ያህል ተጽዕኖ እንዳላት ኢትዮጵያ። ማለት የ28 UN ድርጅቶች ካሉ እዚህ ሀገር important ነን ማለት ነው አይደለም? አዎ። ስለዚህ አንድ ትምህርት ነው እሱ ራሱ ማወቁ። እና ከነሱ ጋር የ28ቱ ድርጅቶች ስብስብ office ውስጥ ነው የሰራሁት። Coordinating office አለ እዚሁ አዲስ አበባ ውስጥ ማለት ነው። እና እነሱ ናቸው የሚያቀነባብሩት፣ እነሱ ናቸው ሁሉን ነገር የሚሰሩት አንድ ላይ ማለት ነው። ይሰበስቧቸዋል። እና ስብሰባው ላይ ነው የተሳተፍኩት እንደ facilitation፣ ሲነጋገሩ ማግባባት።
በጣም ትልቅ ነገር ነው። እንደው እናቶት ይሰሩት የነበሩት የተወሰኑ ስራዎች ነበሩና ሶፊያ ደስታ በትምህርት ቤቶች ላይ፣ አካል ጉዳተኞች ላይ፣ ቼሻየር ኢትዮጵያም እንግዲህ እናንተ ቤት እንደተመሰረተ እናውቃለን እና ከዛ ጋር ተያይዞ የሚሰሩት ስራ አለ እንዴ? እናቶትን ሀሳብ፣ የህይወት መንገድ፣ የስራ መንገድ ከማስቀጠል ጋር ተያይዞ።
አዲስ አበባ ከተማ አስተዳደር የቀዳማዊ የህፃናት የአፍሪካና ኢትዮጵያ እንትን ማዕከል አላቸው። እዛ ላይ በበጎ አድራጎት አገለግላለሁ።
ከንጉሳውያን ቤተሰቦች አሁን የእቴጌ መነን ስም ጎልቶ አይሰማም። ብዙ ጊዜ ከእቴጌ ጣይቱ ጀምሮ፣ እቴጌ ምንትዋብን ጀምሮ ድረስ አለ የንግስቶቹ አስተዋጽኦና እና እሱ ላይ ምንድን ነው የታሰበ ነገር የለም ወይ?
ልክ ነህ። ብዙ መጽሐፍ ስለሳቸው አልተጻፈም፣ ግን ይገርመሃል በጣም በጣም ትልቅ legacy ነው ያላቸው። በጣም ተወዳጅ ናቸው።
እውነት?
አዎ፣ በጣም ኢየሩሳሌም ድረስ ቤተክርስቲያን መስርተዋል። እንደ እናት፣ እንደ አያት፣ እንደ እንዴት ነው፣ እንደ ተማር ቤት፣ እቴጌ መነን ተማር ቤት ልዩ እንትን ነው የነበራቸው፣ ልዩ አስተዋጽኦ፣ ልዩ ገጽታ፣ just so special።
አይደለ?
አዎ፣ በጣም በጣም።
እንዲሁ ሲታዩ ደግ ይመስላሉ።
በጣም።
ፎቶቸውን
እኔ አልደረስኩባቸውም። 1 አመቴ ነበር። እሳቸው ናቸው ሀና ማርያም ያሉኝ። ግን 1 አመቴ ሲሆን ነው የሞቱት።
ቀዳማዊ ኃይለ ሥላሴ ሌላ ስም ነበር ያወጡት አይደለ?
መታሰቢያ።
መታሰቢያ ነበር።
ነበር። አዎ፣ አባቴን ለማስታወስ እና እኔ ማናት መታሰቢያ አልከው አሉ። እኔ ትዝ አይለኝም ስል እና ግድ የለ ግድ የለም ሀና ማርያም ይሁን ተባለ። እና የእሳቸው የህይወት ታሪክ በቅርብ ይወጣል በመጽሐፍ።
ነው ኮርስ። አይ በጣም በጣም ደስ ይላል።
በጣም።
እናውቃቸዋለን ማለት ነው። ከዛ በኋላ በደንብ።
በደንብ እንድታነቡት መጽሐፍ።
እንዴ በደንብ እንጂ እናነበዋለን። ምንድን ነው ለአዲስ ዓመት፣ አዲስ ዓመት ብዙ የደከሙበት፣ በማስተባበርም በመጻፍም ብዙ advocate ያደረጉበት፣ ያስተዋወቁት የህዳሴው ግድብ ተመርቋል። በዚህ አጋጣሚ እንኳን ደስ አሎት። ከዚህ ውጪ ምንድን ነው ያሎት ምኞት? እንኳን ያደረሳቸውም ይበሉ አይደል?
ይቻላል። አዎ።
አዎ፣ እንዴ ህዳሴ ግድቡን ስታነሳ ማለፍ የማልፈልገው እንደነገርኩ ቀደም ብዬ ለ7 ዓመት እኮ advocacy ሰርቻለሁ።
አይደል?
አዎ፣ እና አሁን ነው ስራ ያቆምነው፣ ምክንያቱም አለቃ።
አለቀ።
አዎ፣ ግን ያኔ መጀመሪያ የዛሬ 7 ዓመት ትዝ ይላችሁ ከሆነ በጣም ብዙ ተግዳሮቶች ነበሩ።
ጫጫታው ከባድ ነበር።
ጫጫታው ከባድ ነበረ። ብዙ ሰው ብዙ ነገር ብለዋል።
በጣም advocacy የሚያስፈልግ ነበረ።
Advocacy የሚያስፈልገው ነበረ። አዎ፣ እና ደግሞ እንደ አንድ group በጣም ተቀራረብን። አብረን የምንሰራቸው ልጆች ጋር በጣም ደግሞ የሚገርመው በጣም የተማሩ ሳይንቲስቶች፣ ኢንጂነሮች፣ ዶክተሮች ናቸው። ምን ልልህ ፈልጌ ነው፣ ከምትጠብቁት በላይ ድጋፍ አለው እንትኑ ግድቡ፣ ከምትጠብቁት በላይ። ምንድን ነው አንድ ላይ የሚያመጣህ ነገር ብትል ግድቡ እንደ ምሳሌ ልትወስደው ትችላለህ አይደለ? እና ከዛ ውጭ ደግሞ እንኳን አደረሳችሁላችሁ። ደግሞ ቅድም ለማለት የፈለግኩት አዲስ ስቱዲዮ፣ ይሄም እሁድ ቤትም ትልቁም building ከዚህ በፊት አንዴ መጥቻለሁ። በነገራችን ላይ የድሮ building ነበር አይደለ? እኔ ባለፈው ከኢቲቪ ጋር ስንነጋገር እኮ እዚህ አልነበራችሁ።
አልነበርንም።
ስለዚህ በዚህ አጋጣሚ እንኳን ደስ አላችሁ።
አሜን።
እናመሰግናለን። በጣም ትልቅ ክብር ነው የተሰማን በአዲሱ ዓመት እንግዲህ ልዕልት ስለመጡ።
እኔም አመሰግናለሁ።
የእሁድ ቤተሰቦቻችንም መቼም ዛሬ በጣም ደስ ብሏቸው እንዳሳለፉ እርግጠኛ ነኝ።
አዎ፣ እንግዲህ ከሰማነው ደግሞ ያልሰማነው በጣም ብዙ ትልቅ ታሪክ አለና It Was Only Yesterday ንም አዲስ የሚወጣው መጽሐፍንም በማንበብ ደግሞ የበለጡ ታሪኮችን ማወቅ፣ ምን ተሰራ የሚለው መረዳት፣ ከዛ ደግሞ የትናንትን ታሪክ ደግሞ ለአሁን ለነገ ደግሞ ማሻገር ደግሞ ከቤተሰቦቻችን ከሁላችን የሚጠበቅ ነገር ነው። ይህም መጽሐፍን ደግሞ ካነሳነው ታሪክ ያላነሳነው ብዙ ነው እና ማንበብ ይችላሉ ቤተሰቦቻችን። ልዕልት ስለመጡ በጣም ትልቅ ክብር አለን። በጣም ነው የምናመሰግነው።
ይሄ መጽሐፍ እንደ ስጦታ መስጠት ፈልጋለሁ ለእናንተ ፈርሜ ማለት ነው።
በጣም በደስታ።
በጣም ደስ ነው የሚል።
ስለዚህ ለእሁድ ቤት ቤተሰቦች
ለእሁድ ቤት ቤተሰቦች ከምስጋና ጋር።
በጣም
በጣም እናመሰግናለን ልዕልት፣ በጣም ነው የምናመሰግነው።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ። Thank you very much።
በጣም እናመሰግናለን።
እሺ።